ስላሰብኩኝ ነው። ለውዝ ዘርፈ ብዙ ጠቀሜታ እንዳለው ሁላችንም እናውቃለን። ዛሬ ደግሞ እንደውም በሳይንስ በሐኪም የተረጋገጠ ነው። ትጠቀሙበታላችሁ ብዬ ተስፋ ስራ አድርጋለሁኝ። እስከ መጨረሻው አዳምጣችሁ ትጠቀማላችሁ። እስከ መጨረሻው አዳምጣችሁ ደግሞ አስተያየት ካለ comment ጻፉልኝ። የሚስተካከልም ነገር ካለ ኢንሻአላህ አስተካክላለሁኝ። ተከታተሉ ኢንሻአላህ። በሀገራችን በብዙ መደብሮች የማይጠፋው ለውዝ ተወዳጅ እንደሆነ ይታወቃል። ጠቀሜታውን እያወቅን እንደምንመገበው በዛሬው ጥንቅራችን እናነሳለን። ለውዝ የጥራጥሬ አይነት ሲሆን ከወደ ደቡብ አሜሪካ እንደመጣ ይነገራል። በተለያዩ ሀገራት የተለያየ ስያሜ አለው። ለውዝ በፕሮቲን፣ ስብና ሌሎች አስፈላጊ ንጥረ ምግቦች እንደ ማግኒዥየም፣ ፋይበር፣ copper፣ ቫይታሚን ኢ እና arginine የበለጸገ ነው። በአንጻሩ ደግሞ የካርቦሃይድሬት ይዘቱ ዝቅተኛ ነው። ጥናቶች እንዳመለከቱት ከሆነ ለውዝ ውፍረት ለመቀነስና የልብ በሽታ ተጋላጭነትን ለመቀነስ ይረዳናል። ነገር ግን ለውዝ allergic የሆኑ ሰዎች በጭራሽ መውሰድ የለባቸውም። ምክንያቱም መሰል አላርጂዎች ሕይወትን ሊቀጥፉ ይችላሉ። በቀን ሳይበዛ የተወሰኑ የለውዝ ፍሬዎችን መውሰድ እጅግ ይረዳናል። ከለውዝ ጥቅሞች ውስጥ የተወሰኑት የሚከተሉት ናቸው። በአንደኛ፣ በብዙ ጠቃሚ ንጥረ ምግቦች የበለጸገ ነው። ሁለተኛ፣ ከልብና ከካንሰር በሽታ ይከላከላል። ሶስተኛ፣ የድብርትን ስሜት ይቀንሳል። አራተኛ፣ ከእድሜ ጋር ተያይዞ የሚመጣን የመርሳት በሽታ ይከላከላል። ስድስተኛ፣ ከእድሜ ጋር ተያይዞ የሚመጣን የመርሳት በሽታ ይከላከላል። ሰባተኛ፣ የማስታወስ ችሎታን ይጨምራል። ስምንተኛ፣ የደም ውስጥ ስኳር መጠንን ያስተካክላል። ዘጠነኛ፣ የሐሞት ጠጠርን ይከላከላል። እንግዲህ እንደሰማችሁት ከሆነ ለውዝ በጣም ዘርፈ ብዙ ጠቀሜታዎች አሉ። በጣም በሁሉም መደብር በእያንዳንዱ ቦታ አይጠፋም። ለውዝ በቀላል ዋጋ የሚገኝ ነው። ተጠቀሙበት። በጣም ዘርፈ ብዙ ያኔ ጠቀሜታ አለው። እንደሰማችሁት ከሆነ ይሄ በሐኪም የተረጋገጠ ነው። የጥራጥሬ አይነት ነው ለውዝ። ምክንያቱም አመጣጡም ከወደ ደቡብ አሜሪካ ነው የመጣው ይባላል። እና አላርጂ፣ በነገራችን ላይ ለውዝ allergic ያለባቸው ሰዎች በፍጹም መጠቀም የለባቸውም ነው የሚለው በሳይንስም በሐኪምም ሲረጋገጥ ማለት ነው። ነገር ግን ለውዝ አላርጂ የሆኑ ሰዎች እንዳይመገቡትም ተመክሯል። በቀን ግን ሳይበዛ መሆን አለበት የምንመገበው፣ ከበዛ ጥሩ አይመጣም ማለት ነው። ስለዚህ በጥንቃቄ መሆን አለበት። ለውዝ መድኃኒት ነው፣ ለውዝ ጥሩ ነገር ነው ብለን አብዝተን መመገብ እንደሌለብን ነው የሚያሳየው። ስለዚህ ተጠንቅቀን መሆን አለበት። ደግሞ ከልብና ከካንሰር በሽታ ይከላከላል። የልብና የካንሰርን በሽታ ይከላከላል እያልን ነው ማለት ነው። እንዲሁም የድብርት ስሜትን ይቀንሳል። በቀን በቀን ቢያንስ የተወሰነ ፍሬ ብንመገብ ጥሩ ነው እላለሁኝ፣ ሳይበዛ ማለት ነው። ደግሞ ሌላው ምንድን ነው? ከእድሜ ጋር ተያይዞ የሚመጣን የመርሳት በሽታም ይከላከላል። እንግዲህ በጣም ወሳኝ ነገር ነው። ሳይበዛ ሳይበዛ በቀን በቀን ከበላነው ከብዙ ነገር እንደሚከላከል፣ ለብዙ ጠቀሜታ እንዳለው ነው። እንደውም የሐሞት ጠጠርን የሚከላከላል እያለን ነው። የሐሞት ጠጠር ብዙ ሰዎችን የሚቀጥፍ በጣም መጥፎ በሽታ ነው። ስለዚህ ይሄን ለውዝ ጥቅም ካገኘ እንደዚሁም ብዙም ያኔ ከብዙ ቦታም ይገኛል። በየቦታው በኢትዮጵያም ሆነ በአረብ ሀገራት ለውዝ የሌለበት ቦታ አለ ብዬ አላስብም። ዋጋውም ይሄን ያህል የሚካበድ አይደለም። አቅምን ባገናዘበ መልኩ ትንሽ ነው፣ ብዙም ውድ አይደለም። ስለዚህ እያንዳንዳችን ሰዎች ብንጠቀም እየገዛን እላለሁኝ። እና ደግሞ እንደገና እንደ ማግኒዥየም፣ fiber፣ copper፣ ቫይታሚን እና arginine የበለጸገ፣ arginine የሚባል ማለት ነው፣ የበለጸገ ነው። በአንጻሩ ደግሞ የካርቦሃይድሬት ይዘቱ ዝቅተኛ ነው። የሚገርማችሁ ነገር የካርቦሃይድሬት ይዘቱ ዝቅተኛ ነው ማለት ነው። ጥናቶች እንዳመለከቱት ከሆነ ለውዝ ውፍረትንም ለመቀነስ ይረዳል። ስለዚህ ወፍራም ሰዎች የምትመገቡ ጥሩ ነው ብያለሁ። እንዲሁም የልብ ተጋላጭነትን ለመቀነስ ይረዳል። ከብዙ ነገር ነው የሚከላከለው። ገርሞኛል። እኔ በጣም ዘርፈ ብዙ ጥቅም አለው ለውዝ፣ በጣም በጣም ጥሩ ነው ማለት ነው። ተመገቡት፣ ሳይበዛ ሳይበዛ በቀን በቀን ውሰዱት። ቢያንስ አራት ፍሬ አምስት ፍሬ ብትመገቡ በቂ ነው። ከዚህ በላይ መሆን የለበትም። ስለዚህ ተጠቀሙበት እላለሁኝ። እንደገና ደግሞ ከለውዝ ጥቅሞች ውስጥ በብዙ ጠቃሚ ንጥረ ምግቦች የበለጸገ ነው። እንዲሁም ከልብና ከካንሰር በሽታ ይከላከላል። የማስታወስ ችሎታንም ይጨምራል እያለን ነው እንግዲህ ሳይንሱ። የደም ውስጥ ስኳር፣ እንግዲህ ስኳር ያለባቸው ሰዎች የደም ውስጥ ስኳርም ያስተካክላል እያለን ነው። ስለዚህ ተጠቀሙበት። ለሌሎችም ደግሞ share ማድረግ እንዳትረሱ ኢንሻአላህ። ምክንያቱም ይሄ ይጠቅማቸዋል ብዬ ስላሰብኩ ነው ለእናንተ share ያደረግኩት። ያወቁትን ማሳወቅ ደግሞ መልካምነት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።